ዛሬ ማህበራዊ ሚዲያው ገንዘብ ስለሚያስገኝ የኢትዮጵያውያንን ልብ ማሳዘን የሚችል ነገር መሰራጨት ከጀመረ ቆይቷል ይላሉ የቤተሰብ አማካሪና ሞሽን የማማከርና ስልጠና ድርጅት ስራ አስኪያጅ አቶ ብርሃኑ ራቦ። ይህም ሆኖ ግን ይህ የአሁኑ እጅግ በጣም ያስደነገጣቸው መሆኑን ይናገራሉ።
በተለያየ መንገድ የዋህ ገር የሆነ ሊረዳ የሚችልን የኢትዮጵያን ልብ የሚያበላሽ የሚያሻፍት፣ ሳይጎዱ ተጎዳን፣ ሳይጠቁ ተጠቃን፣ እንደገና ደግሞ በሌላ በኩል ውሸት ጆሮአችንን ጭው ያረገ በጣም ያስደነገጠን ቃላት ያጣንለት መናገር ሁሉ ያቃተንና ማን ይድረስልን አቤት ወዴት እንበል ብለን ታፍነን ቁጭ ባልንበት ዩቲዩበሮቹ አንዳንዶቹም አስቀድሞ ወጥተው ይቅርታ ሲጠይቁ የኢትዮጵያን ሕዝብ አስቀይሜያለሁ፣ ሰው አሳስቶኝ ነው፣ acting ነው ብሎኝ ነው እንደዚህ ደጋግሞ አሁን ሰማን እንጂ ከዚህም በፊት በጣም አስደንጋጭ ጆሮ ጭው የሚያደርጉ ከኢትዮጵያዊ በጭራሽ የማይጠበቅ ነውረኛ ድርጊት ሲፈጽሙ ቆይተዋል። በግልጽ በአደባባይ እየወጡ ማለት ነው።
የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ይሄ ከማህበረሰባችን አኗኗርና ወግ የተለየ ብቻ ሳይሆን አንዳንዴ እነዚህ ግለሰቦች የትኛው ማህበረሰብ ውስጥ ነው የሚኖሩት በማለት ይጠይቃሉ። ቀደም ሲል ከተገለጹት በተጨማሪ ፖሊስ በቁጥጥር ስር ያዋላቸው ሌሎች ሰዎች ስለመኖራቸው በሰጡት መልስ እርምጃው የሚቀጥል መሆኑንም በመግለጽ ያስጠነቅቃሉ።
ከማህበረሰባችን ወግ፣ ሃይማኖት፣ ባህል ከተለያዩ ከአኗኗራችን ከማህበራዊ እንቅስቃሴያችን ጋር እጅግ ፍጹም የተቃረነ፣ አንዳንድ ጊዜ እነዚህ ግለሰቦች የትኛው ማህበረሰብ ውስጥ ነው ያደጉት ብለን እስከ መጠየቅ እንድንደርስ ያደረጉ አስጸያፊ የሆኑ የፈጠራ ታሪኮችን ነበረ ሲያሰራጩ የከረሙትና ከዚህ በኋላ ይሄ አይነት አካሄድ ብዙ የሚያዋጣ አይደለም። በዚህ አይነት መልኩ ማህበረሰባችን ለተለያዩ ማህበራዊና ስነ ልቦናዊ ጉዳቶች እንዲዳረግም አንፈቅድም፣ ወንጀል ነው። ስለዚህ ከዛ አንጻር የሚጠይቅበትን አግባብ አጠናክረን የምንቀጥል መሆኑን ሌሎች ያልተያዙትን ጭምር እንዲገነዘቡ እንፈልጋለን።
እስካሁን ምን ያህል ሰዎች ታስረዋል?
እስካሁን ወደ 11 የሚሆኑ ግለሰቦች ያው ከጊዜው ጋር ከቁጥሩ ጋር አንዳንዱም እንግዲህ ገና የሚያዙም አሉ። በመረጃዎችን በሚመጡ መረጃዎችን ወይም የሚመጡ መረጃዎችን ጭምር መነሻ አድርገን እንቅስቃሴ እያደረግን ነው። ቁጥሩ ሊጨምርም ሊቀንስም የሚችልበት ሁኔታ ሊኖር ይችላል። አሁንም በሚመጡልን መረጃዎች አሁንም ያልተያዙ አንዳንድ ግለሰቦች እንዳሉ መረጃዎች እየመጡ ነው። ሰብሰብ አድርገን እንግዲህ ወደፊት በእነሱ ላይ በህግ አግባብ የሚወሰንባቸውንም ጭምር ለህዝቡ ግልጽ የምናደርግ ነው የሚሆነው።
በቁጥጥር ስር የዋሉት በህዝብ ተደጋጋሚ ጥቆማና ግፊት መሆኑን የህዝብ ግንኙነት ኃላፊው ይናገራሉ።
ያው ይሄ ችግር አሁን የመጣ አይደለም፣ ቀደም ሲል የነበረ ነው። በተለያዩ ጊዜያቶች የተለያዩ ሰዎች በተለያየ አማራጭ አቤቱታቸውን ሲያቀርቡ ነበረ። በማህበራዊ ሚዲያዎችም ጭምር በመደበኛዎች ሚዲያዎች ጭምር ይሄ ለማህበረሰቡ ወግና ባህል ፍጹም ተቃራኒ የሆኑ በተለይ በተለይ ደግሞ ሐሰተኛ የሆኑ ነገሮችን እየፈበረኩ ገንዘብ ለማግኘት ሲሉ ህብረተሰቡን ሲያደናግሩ የቆዩ ናቸው። በተለያየ ጊዜ የተለያዩ ግለሰቦች የሚሰጧቸውን አስተያየት ግምት ውስጥ በማስገባት በተለያዩ ሚዲያዎች የሚገለጹ ትክክል አይደሉም የሚሉ ሀሳቦችን ተገንዝበው ወደ ትክክለኛ መስመር መምጣት ይጠበቅባቸው ነበረ። ግን ያው ጆሮ ዳባ ልበስ ነው። እንደሰማችሁት በተለያዩ ሚዲያዎች ላይ እጅግ በጣም በተለይ ለኛ ለአበሾች እንኳን ድርጊቱን እንደው ሀሳቡን ማሰቡ በራሱ እንኳን መናገሩ ማሰቡ ራሱ እጅግ በጣም አጸያፊ በሆነበት ማህበረሰብ ውስጥ ያው አሁንም ለመድገም በጣም የሚከብድ የሆኑ ነገሮችን ያው በድምፅም ሰምተናል፣ በቪዲዮዎችም ጭምር እያስደገፉ እያሰራጩ ህዝብን የሚያደናግሩ ዩቲዩበሮች ናቸው በቁጥጥር ስር የዋሉት።
ኮማንደሩ እኩይ ሲሉ የገለጹትን ስራ ሲሰሩ የኖሩት ግለሰቦች በተባራሪነት ሳይሆን ስራዬ ብለው ቤት ተከራይተው እንደ ተቋም ራሳቸውን አደራጅተው መሆኑን በመጥቀስ በቁጥጥር ስር ከዋሉበት ሁኔታና ሂደት ጋር በማያያዝ ይገልጻሉ።
በጣም የሚገርመው ነገር እንደዚህ አይነት እኩይ ተግባር ለመፈጸም ቤት ተከራይተው just እንደ ስራ የተለያዩ የሚዲያ material ኦችን አሟልተው ካሜራዎችን አሟልተውም ጭምር ነበር ይህን ስራ ሲሰሩ የነበሩት። እንግዲህ ከህብረተሰቡ በተለያየ አቅጣጫ የሚመጡ መረጃዎችን መነሻ በማድረግ ፖሊስ በመጀመሪያ ያደረገው ነገር መረጃ የማሰባሰብ ስራ ነው ያደረገው። ግለሰቦቹ በህዝብ ጥቆማ ነው እንግዲህ በፖሊስ ቁጥጥር ስር የዋሉት። በየካ ክፍለ ከተማ ፖሊስ መምሪያ ነው ጉዳያቸው እየተጣራ ያለው። በቁጥጥር ስር ከዋሉት መካከል እንግዲህ መቅደስ መብራቱ መኮንን የተባለች ግለሰብ፣ ሮሄ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ ህይወት፣ እይታ እና ዮኒ ህይወት የተባሉ የዩቲዩበሮች ገጾችን በመክፈት በስራ አስኪያጅነትም ጭምር ስትመራ የነበረች ነች። እንግዲህ ዮኒት ህይወት የተባለችዋ። በጣም የሚገርመው ብሩክ ወርቁ ጌታሰው የተባለ ግለሰብ ደግሞ ገጾችን በምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን ናትናኤል አበራ በቀለ፣ ኢየሩሳሌም አስመረና ምህረትና ምህረት ያሲን ጋር የዋሉት ግለሰቦች ደግሞ በፕሮግራም አቀናባሪነት እንዲሁም ናትናኤል ዮሐንስ አሸንፍ በካሜራ ባለሙያነት የነበሩ ናቸው። እንግዲህ ከላይ የጠቀሱት ግለሰቦችን በቁጥጥር ስር ለማዋል ቀደም ሲል እንደገለጽኩልህ የተለያዩ መረጃዎችን ስናሰባስብ ቆይተናል። በመጨረሻም ተከራይተው በሚሰሩበት ህንጻ 8ኛ ፎቅ ይሄ የካ ክፍለ ከተማ ላይ 8ኛ እና 13ኛ ፎቅ በሚገኘው ቢሮአቸው ላይ በህግ አግባብ በተደረገ ምርመራ የፈጠራ ወሬ ለመቅረጽና ለማሰራጨት ከሚጠቀሙባቸው የኤሌክትሮኒክስ እቃዎች ጋር ነው በቁጥጥር ስር የዋሉት።
ዩቱበሮቹ የሚያቀርቧቸው ዝግጅቶች እጅግ አስደንጋጭ ደረጃ ላይ ደርሰው እንደነበረ የገለጹት አቶ ብርሃኑ በተወሰደው እርምጃ መርካታቸውን ይናገራሉ።
በጣም በጣም ነው የደነገጥነው። ከመደንገጥ ብዛት መናገር ሁሉ አልቻልንም። ዝም ነው ያልነው። የፍትህ አካላት ቁጥጥር ስር አውሏቸዋል ሲባል ግን እንደው የመጀመሪያ ትንሽዬ እርምጃ ናት እንጂ ከነሱም የከፉ ሌሎችም በብዛት ሚዲያውን አጥለቅልቀው በግልጽ ቀኑን ሙሉ ሲሳደቡ ብልግና ነገር ካፋቸው ሲወጣ ይውላሉና እኛ በተደረገው እጅግ ብንደነግጥም በተወሰደው እርምጃ ግን እኔ በበኩሌ በጣም ረክቻለሁ።
ፖሊስ በወሰደው እርምጃ ከህዝብ ያገኘው አስተያየትና ድጋፍ ከፍተኛ መሆኑን የህዝብ ግንኙነት ኃላፊው ኮማንደር ማርቆስ ይገልጻሉ።
በዚህም ምክንያት በጣም ጥሩ የሆኑ አስተያየቶች ወደ ፖሊስ እየመጡ ነው። በለጠፍነውም ዜና እንደገና በስልክም በአካልም ጭምር እየመጡ ስራችንን እያደነቁ በዚሁ መቀጠል እንዳለበትና ህብረተሰቡ በከፍተኛ ሁኔታ እየተጎዳበት በተለይ ልጆች ያሏቸው ወላጆች ልጆቻችንን የት ሄደን እናሳድግ፣ ምን ውስጥ እንክተት እስከሚሉ ድረስ በጣም የተማረሩበት ጉዳይ መሆኑንና ይሄ ግን መብረድ እንደሌለበት ተጠናክሮ መቀጠል እንዳለበት ከዛም ባሻገር ህብረተሰቡም ደግሞ ፖሊስ ለሚሰራው ስራ ድጋፍ መስጠት እንደሚጠበቅበትም ጭምር አስተያየት እየሰጡ ያሉበት ሁኔታ አለ።
መንግስት የወሰደው እርምጃ እሳቸውን የሚያረካ መሆኑን ቢገልጹም በቂ ነው ብለው የማይወስዱበትንም ምክንያት አቶ ብርሃኑ ራቦ ብለው ያስረዳሉ።
ገና ይቀራል። እውነት መንግስት ቁጥጥር ስር አውሏቸዋል የሚለው ነገር በዜናም ሰምተናል። በተለያየ መንገድ በዚህ በኩል መንግስት አጠናክሮ እንዲቀጥልበትና እኛ እንደዚህ ሚዲያ አገኘን ብለው አፍ የምንከፍትበት መንገድ አገኘን ብለው የኢትዮጵያንን ስነ ልቦና የሚቀጠቅጡ፣ የኢትዮጵያንን ስነ ልቦና የሚሰብሩ፣ አንገት የሚያስደፉ አሁን ከባህር በጭልፋ ነው በማንኪያ አሁንም አሉ። በስፋት መንግስት ሌላም ያገባኛል የሚል የሚዲያ አካላትም ሌሎችም ሁሉም ዜጋ ሁሉም ባለድርሻ አካላት ተረባርቦ እነዚህ ነውረኞች ባለማየት፣ ባለመውደድ፣ ባለማጋራት፣ comment ባለማድረግ ቅስማቸውን ሰብረን ከማህበራዊ ሚዲያ እንዲወጡ የምናደርግበት ዘመቻ ቢከፈት መፍትሄ ይሆናል ብዬ አስባለሁ።
በማህበራዊ ሚዲያው ላይ የሚታዩ በርካታ ነገሮች ከመደበኛው አውድና ስነ ምግባር ውጪ በመሆን ለማህበረሰቡም ለሀገርም የማይጠቅሙ ናቸው ብዬ አስባለሁ ይላሉ አቶ ብርሃኑ።
ሚዲያው በሙሉ በጣም የምንሰራቸው ከዲሲፕሊን የወጣ፣ ከስነ ስርዓት የወጣ፣ ለምሳሌ የመከላከያ ልብሶችን ለብሰው የሚሰሩ አሉ። የፌዴራል ፖሊስ ልብሶችን ለብሰው የሚሰሩ ስራዎች አሉ። ከሃይማኖት ጋር አያይዘው የማይገናኙ ጽንፎችን ለአገር ዋጋ የሌለው ለአገር የማይጠቅመውን ነገር በብዛት የሚሰሩ አሉና እንግዲህ ቶሎ ብለን ነቅተን መፍትሄ የማናመጣበት ከሆነ በገንዘብ እየሰከሩ በ like እና share እየሰከሩ እኔ ብቻ ነኝ አዋቂ ብለው አዋቂዎቹን ጆሮ ጭው እያረጉ ዜጎቻችን ጆሮ ጭው እያረጉ ተስፋ እንድንቆርጥ መኖር እንድንጠላ የሚያረጉ ናቸው ብዬ አስባለሁ እኔ በእኔ በኩል።
አቶ ብርሃኑ ሁኔታው ሊስተካከል የሚችለው በዩቱበሮች ወይም አቅራቢዎች ብቻ ሳይሆን ተመልካቾችም ከተሳትፎና ድጋፍ ሲታቀቡ ብቻ ነው ይላሉ።
አለመታደል ሆነን ብዙ ተመልካች ያለው በአሁኑ ጊዜ ኢትዮጵያኖች በሚሰሩት ማህበራዊ ሚዲያ ላይ ብዙ ተመልካች ብዙ ተከታይ ያለው ጽንፍ የረገጡ ስድቦችን አንዱ አንዱን የሚያዋርድበት የሚያናንቅበት አንዱ አንዱን ከሰውነት dehumanization የሚባለው ሰውን ለማጥቃት ስትፈልግ መጀመሪያ ከሰውነት ተራ ነው የምታወጣው። ሰዎችን dehumanize ማድረግ መሪ ሊሆን ይችላል፣ ግለሰብ ሊሆን ይችላል። ከሰውነት ተራ አውጥቶ ሌላ ስም መለጠፍ፣ ማዋረድ፣ ማሳነስ በስድብ ከኛ በጭራሽ የማይጠበቁ እነዚህ በጣም ብዙ ተከታይ አላቸው። ብዙ ብዙ ተከታዮች ወይም ደግሞ ተመልካቾች ይወዷቸዋል፣ ያጋሯቸዋል፣ share ያደርጋሉ፣ like ያደርጋሉ፣ comment ያደርጋሉ። በብዛት ግር ብሎ ሰዎች የሚያዩት እንዲህ አይነት ሚዲያዎች ሆኗል።
እንዲህ ያሉ ሚዲያዎችን ደግሞ ከጀርባ ሆኖ የሚያንቀሳቅሰው ትልቁ ነገር አቶ ብርሃኑ እንደሚሉት ገንዘብ ነው።
ይሄ ሲሆን ደግሞ ገንዘብ ያስገኛል ማለት ነው። ገንዘብ ስለሚያስገኝ አሁን ገንዘብ ግልጽ ወጥቶ የነገሰበት ዘመን ነው። ለገንዘብ እየተገዛ ነው የሰው ልጅ። ለገንዘብ ብሎ አገር ድምጥማጧ ቢጠፋ ጉዳዩ አይደለም። አሁን የሰው ልጅ ለአገር ለገንዘብ ብሎ ሴት ልጅ ብትዋረድ፣ ወንድ ልጅ ቢዋረድ፣ ባህላችን ቢረክስ፣ ሃይማኖታችን ቢዋረድ ጉዳዩ እስከ አለመሆን ደረጃ ደርሰናል አሁንና መታቀብ ያለበት ቪዲዮን የሚሰራው ብቻ ሳይሆን ቪዲዮም የሚመለከተው ያለ እውቀትም የሚመለከት አለ። ለምሳሌ dislike እንኳን ቢያደርግ ለዛ ሰው ዋጋ እየሰጠ እንደሆነ አያውቅም ሰው በአብዛኛው።
አቶ ብርሃኑ መፍትሄ ናቸው ከሚሏቸው መካከል ስለ ማህበራዊ ሚዲያ አጠቃቀም ማህበረሰቡን ማስተማር ይገባል፣ ህዝቡ ለራሱና ለሀገሩ ጠላቶች ገንዘብ እያዋጣ መሆኑን መረዳት ይኖርበታል በማለት ይከራከራሉ።
የዚህ የ social media literacy ወይም ደግሞ የ social media እውቀት በስፋት ያስፈልገናል። በስፋት ማስተማር እድሉን ያላቸው ሚዲያ በእጃቸው ያለ የማህበራዊ ሚዲያን ፈተናና ጥቅሞቹን በግልጽ ማስተማር። ምን ስንል ለምሳሌ አንድ አገር ላይ የተነሳን ወገን በጣም ሲሳደብ፣ አገርን ሲያንቋሽሽ፣ ሲያዋርድ፣ እሴታችንን ገደል ሲከት በንዴት እያየነው ሊሆን ይችላል። እኛ እየተናደድን ስናየው ያ ሰው ግን ጥቅም እያገኘበት ነው። እኛ ባየነው ገንዘብ እያገኘበት ነው። ወደን ግን አላየነው። እኛ አናውቅም። ለጠላት ገንዘብ ማምረቻ እየሆንን እንዳለን አናውቅም። ለአገር ጠላት፣ ለባህል ጠላት፣ ለልማድ ጠላት፣ ለኢትዮጵያዊነት፣ ለሃይማኖት ጠላት ገንዘብ እያበረከትን እንደሆነ እንኳን አናውቅም።
ማህበራዊ ሚዲያው ብዙ ጥቅሞች የተገኙበትና አሁንም የሚገኙበት ጠቃሚ መረጃዎችን መቀባበያ፣ የትምህርት፣ የሳይንስና የፖለቲካና ሰብአዊ መብቶች መወያያ መድረክ ብቻ ሳይሆን ከመነሻውም ይህን ዓላማ ከግምት ውስጥ ለማስገባት የተሰራ መሆኑን አቶ ብርሃኑ ያምናሉ። ህብረተሰቡ ይህን ሚዛን በመጠበቅም ሆነ በጎጂ ጎኑ የተደቀነበትን የአማራጭ ፈተና አስመልክቶ ምን ማድረግ ይኖርበታል? አቶ ብርሃኑ ችግሩን አላጡትም።
በቃ ወዴት ትተነው እንቀመጥ? የግድ ጥቅም አለው። መረጃ ታስተላልፍበታለህ፣ ታስተምርበታለህ፣ ሰዎችን ታገኝበታለህ። ወደ ሚዲያው ልሂድ እጅግ እጅግ ዘግናኝ
ቀላል ፈተና አይመስልም። ለማንኛውም እንግዶቻችንን አመሰግናለሁ። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ነኝ። ጤና ይስጥልን።